ቃላተ ተስዕሎ መጠይቅ ቃላት። እንደምን ሰንብታችኋል ውድ የአሃዝ ቤተሰቦች? ተከታታይ በሆነው የልሳነ ግዕዝ ትምህርታችን ለዛሬ በግዕዙ ቃላተ ተስዕሎ ማለትም የመጠይቅ ቃላት እንዴት መጠቀም እንደምንችል ለማየት እንሞክራለን። የመጠይቅ ቃላት የአንድን ነገር ምንነት፣ ሁኔታ፣ ጊዜንና የመሳሰሉትን ለማወቅ ሰዎችን መጠየቅ ስንፈልግ የምንጠቀምባቸው ቃላት ናቸው። በአማርኛው ምን፣ እንዴት፣ ለምን፣ መቼ፣ የትና የመሳሰሉት ማለታችን ነው። በእንግሊዝኛው WH questions እያልን እንጠራቸዋለን። ብዙውን ጊዜ የምንጠቀምባቸው የመጠይቅ ቃላት እስከነፍቻቸው እንደሚከተለው ይቀርባሉ። ምንት ምን፣ እፎ እንዴት፣ ለምንት ለምን፣ ማእዜ መቼ፣ መኑ ማን፣ መነ ማንን፣ ስፍን ስንት፣ እስፍንቱ ስንቶቹ፣ ዘመኑ የማን፣ አይቴ የት፣ አይ የቱ የትኛው የሚል ትርጉም አላቸው። ከላይ የተጠቀሱትን የመጠይቅ ቃላቶችን ተጠቅመን ቀለል ያሉ ጥያቄዎችን ከአማርኛ ወደ ግዕዝ ለመቀየር እንሞክር። ምሳሌ 1። እንዴት አደርክ? እንዴት በግዕዝ ቅድም እንደገለጽነው እንዴት ቀጥታዊ ፍቺው እፎ የሚል ነው። አደርክ አደረ ከሚል ግስ የተገኘ ሲሆን አደረ በግዕዝ ሀደረ የሚል ቀጥታ ፍቺ አለው። አደርክ በአንተ ባለቤት መራሂያን የተጻፈ ስለሆነ መጀመሪያ ሀደረ የሚለውን የውእቱ ባለቤት መራሂያን ወደ አንተ መቀየር ይኖርብናል። በዚህም መሰረት ሀደረ ሀደር እና ከ ሀደርከ የመጨረሻውን ፊደል ረን ወደ ሳድስ ቤት ስንቀይር ር ይሆናል። ከዛ የአንተ አመልካች ቅጥያ የሆነውን ኮ ስንጨምርበት ሀደርኩ ይሆናል። የዚህን ምክንያት የበለጠ ለማወቅ ከዚህ ቀደም በዝግጅቶቻችን የተሰሩትን ባለቤትና ተሳቢ መራሂያንን መመልከት ይቻላል። ስለዚህ እንዴት አደርክ በግዕዝ እፎ ሀደርከ ይሆናል ማለት ነው። ምሳሌ 2። ምን በላሽ? አሁን ምን ቀጥታ ቅድም በተገለጸው መሰረት የግዕዝ ፍቺው ምንት ይሆናል። በላሽ ደግሞ በልአ ወይም በላ ከሚለው ግስ በመነሳት ወደ በላሽ ስንቀይረው በላእኪ ይሆናል ማለት ነው። በዚህም መሰረት ምን በላሽ በግዕዝ ምንት በላእኪ ይሆናል ማለት ነው። እንደዚህ ቀላል በሆነ መልኩ የመጠይቅ አረፍተ ነገሮችን መጠቀም እንችላለን። ልምምድ ለማድረግ እንዲያመቸን ከላይ የተማርነውን መሰረት በማድረግ የሚከተሉትን መልመጃዎች ወደ ግዕዝ ቋንቋ ለመቀየር እንሞክር። መልመጃ 1። የት ቆየህ? ግስ ቆየ፣ የግዕዝ ትርጉሙ ጸንሐ። መልመጃ 2። ማን መጣች? ግስ መጣ፣ የግዕዝ ትርጉም መጽአ። መልመጃ 3። ማንን ፈለጋችሁ? ግስ ፈለገ፣ የግዕዝ ትርጉም ሐሰሰ። ቃላተ ተስዕሎን በተመለከተ ያዘጋጀንላችሁ አጭር ትምህርት ይህን ይመስል ነበር። በሌላ የግዕዝ ትምህርት እስከምንገናኝ ቸር እንሰንብት። ይህ አሃዝ ቲዩብ ነው።